ሻሎም ሻሎም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ይህ በድንቅ ፍቅር ዓለም አቀፍ ቤተ ክርስቲያን እየተዘጋጀ የሚቀርብላችሁ የክርስትና መሰረታዊ የሆነ የደህንነት ትምህርት ነው። ስሜ መርከቡ አየለ እባላለሁ። በ social media ላይ አገለግላለሁ። በተለይ በ social media ላይ በማገለግልበት ጊዜ በተለያየ የዓለም ክፍል ሆነው ሰዎች በስብከት፣ በትምህርት፣ በዝማሬ፣ በጸሎት፣ በምክክር፣ በውይይት ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ከተቀበሉ በኋላ በመሰረታዊ የደህንነት ትምህርት ጸንተው እንዲኖሩ የሚመክራቸው፣ የሚያስተምራቸው፣ የሚያበረታታቸውና የሚጸልይላቸው እንዲሁም ወደ ቤተ ክርስቲያን ኅብረት ይዟቸው የሚሄድ ሰው ባለመገኘቱ ምክንያት ለአንድ ሳምንት ለሁለት ሳምንት ብቻ በክርስትና እምነት ይቆዩና ወደኋላ ይመለሳሉ። ስለዚህ ይህንን ፕሮግራም ይህንን ትምህርት ያዘጋጀሁበት ቢያንስ ወደ ኅብረት እስከሚቀላቀሉ ድረስ በጣም መሰረታዊ የሚባለውን የደህንነት ትምህርት ተምረው በግላቸው ጸንተው በመቆም ሁኔታዎች ሲፈቅዱ ደግሞ ወደ ኅብረት እንዲቀላቀሉ ሊረዳቸው ይችላል ብዬ ነው። ስለዚህ መርከቡ አየለ የሚለውን የ YouTube ቻናሌን subscribe በማድረግ እንዲሁም ለሚማሩ ሰዎች በተለያየ social media share በማድረግ በዚህ በእግዚአብሔር ስራ ጎን እንድትቆሙ በጌታ ፍቅር ላበረታታችሁ እወዳለሁ። ዛሬ ይዤላችሁ የቀረብኩት ክፍል 8 ትምህርት ነው። ክፍል 8 ትምህርት የሚያወራው የሰው ውድቀትን በተመለከተ ነው። ሰው እግዚአብሔር ካልገለጠለት በቀር ከየት እንደመጣ፣ ለምን እንደሚኖር፣ ወዴትም እንደሚሄድ ፈጽሞ ሊያውቅ አይችልም። ሰው ከፍጥረታት ሁሉ ይልቅ በእግዚአብሔር መልክና ምሳሌ የተፈጠረ ብቸኛ የሆነ የከበረ ልዩ የሆነ ፍጥረት ነው። ሰው ሁለት ተፈጥሮ አለው። አንደኛው ቁሳዊ የሚባል ሲሆን ይህ ቁሳዊ የሚባለው ደግሞ የሚታይ የሚጨበጥና የሚዳሰስ ይሄ ውጫዊ አካላችን ነው፣ ስጋ የምንለው ማለት ነው። ሁለተኛው ኢ ቁሳዊ የሚባለው ነው። የማይታይ የማይጨበጥ የማይዳሰስ ነፍስና መንፈስ፣ ይሄ ደግሞ የማይታይና የማይዳሰሰው ነው ማለት ነው። ሰውን ከእንስሳ የሚለየው ምንድን ነው ብለን ብንጠይቅ ሰው እግዚአብሔርን ሊያውቅ የሚያስችለው በውስጡ መንፈስ አለው፣ ስሜት አለው፣ ፈቃድ አለው፣ እውቀት አለው። ስለዚህ ከሌሎች ፍጥረታቶች ሁሉ የሰውን ልጅ ልዩ የሚያደርገው ምንድን ነው ብለን ብንጠይቅ በውስጡ ነፍስ፣ መንፈስ፣ ስጋ የሆነ አለው ማለት ነው። ስለዚህ እግዚአብሔር ሰውን ሲፈጥረው በምቹና በከበረ ስፍራ ፈጥሮታል። ምቹ በሆነ ስፍራ ላይ ዋይታ፣ ጩኸት፣ ለቅሶ፣ ረሃብ፣ ጥም፣ እርዛት በሌለበት ከአምላኩ ከእግዚአብሔር ጋር በፍቅር በሰላም ኅብረት እንዲያደርግ ምቹ በሆነ ስፍራ እንዲቀመጥ ፈጥሮታል። ዘፍጥረት ምዕራፍ 2 ከ8 እስከ 9 ያለው ክፍል ይህንን ያመለክታል። እግዚአብሔር ሰውን ለምንድን ነው የፈጠረው? ሰው የተፈጠረበት ዓላማ ምንድን ነው የሚለውን ለመመለስ ሰው በተፈጠሩት ፍጥረታት ሁሉ ላይ ገዢ እንዲሆንና ፍጥረትን ሁሉ እንዲያስተዳድር፣ ፍጥረትን ሁሉ እንዲንከባከብ፣ ፍጥረትን ሁሉ እንዲያበጃጅ ፈጥሮታል። ይሄ በሰማይ በምድር ከምድር በታች ያለው ፍጥረት ሁሉ ከእግዚአብሔር ዘንድ የተፈጠረበት ዋና ዓላማ ሰው ፍጥረትን እንዲገዛ፣ ሰው ፍጥረትን እንዲያስተዳድርና ሰው ፍጥረትን እንዲያበጃጅ፣ እንዲንከባከብ ጭምር ነው ማለት ነው። ይህንን በተመለከተ ዘፍጥረት ምዕራፍ 1 ቁጥር 26 ላይ እና ዘፍጥረት ምዕራፍ 2 ቁጥር 16 ላይ ይህንን እንመለከታለን። ሁለተኛ፣ ሰው የተፈጠረበትን ዓላማ በተመለከተ መጽሐፍ ቅዱስ ሲናገር ለምስጋናና ለክብር ፈጥሮታል። ለምስጋናና ለክብር ፈጥሮታል። ይህን በተመለከተ ሮሜ ምዕራፍ 1 ቁጥር 21 ላይና መዝሙረ ዳዊት 139 ቁጥር 14 ላይ እነዚህ ሁለት ጥቅሶች ሰው ለምስጋናና ለክብር እንደፈጠረው ይናገራሉ። ሌላው ሰው የተፈጠረበት ሶስተኛው ዓላማ እግዚአብሔርን እንዲታዘዘው ነው የተፈጠረው። ሰው እግዚአብሔርን በመታዘዝ፣ ራሱን ለእግዚአብሔር በማስገዛት፣ እግዚአብሔርን በመታዘዝ እያከበረው እንዲኖር እንደተፈጠረ ዘፍጥረት ምዕራፍ 2 ቁጥር 17 ላይ ይህንን ጥቅስ እንመለከታለን ማለት ነው። አራተኛ፣ እግዚአብሔር ሰውን የፈጠረው ሰውን ለማፍቀርና በሰው ለመፈቀር ነው። ይሄ አንደኛ ዮሐንስ 4:8 ላይ ሰው የተፈጠረበት ዋነኛ ዓላማን በተመለከተ እግዚአብሔር ሰውን የፈጠረው ፍቅር ከውስጡ አነሳስቶት ነው። He created us out of his love። ከፍቅር ተነሳስቶ ነው የፈጠረው። አባትና እናቶቻችን ከተወለድን በኋላ የመውደድ ግዴታ ስላለባቸው፣ ተፈጥሯዊም ስለሆነ ሳያዩን ወልደው ከወለዱን በኋላ አካላችንን ሲመለከቱ ነው የሚወዱን። እግዚአብሔር ግን ሰውን የፈጠረው ከሰው በተለየ መልኩ ከውስጡ መጀመሪያ አስቦና አልሞ ፍቅር ግድ ብሎት ለመውደድ ነው የፈጠረው ማለት ነው። እንግዲህ እግዚአብሔር አድርጎ አድርጎ ያልወጣለት ነገር ምንድን ነው ቢባል ሰውን መውደድ ነው። Still now እግዚአብሔር ሰዎችን ይወዳል። ብሉይ ኪዳን መጽሐፍትን ስትመለከቱ እግዚአብሔር ፍቅር እንደሆነ ይናገራል። አዲስ ኪዳን መጽሐፍቱን ብትመለከቱ የቃል ፍቅር ሳይሆን ተግባራዊ የሆነ ፍቅር በመፍጠር ፍቅሩን ገለጠ፣ በማዳንም ፍቅሩን ገለጠ። ስለዚህ ሰው የተፈጠረበት ዋነኛ ዓላማ ምንድን ነው ቢባል በእግዚአብሔር ሊወደድ፣ በእግዚአብሔር ሊፈቀርና እግዚአብሔርን መልሶ ደግሞ እንዲወድ እንዲያፈቅር ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። የሰውን ውድቀት በተመለከተ መጽሐፍ ቅዱስ ሲናገር እግዚአብሔር ፍጥረትን ፈጥሮ ካጠናቀቀ በኋላ ሰውን ወንድና ሴት አድርጎ በራሱ አምሳልና ምሳሌ ፈጠራቸው፣ በኤደን ገነትም አኖራቸው ይላል መጽሐፍ ቅዱስ። እግዚአብሔር ሰውን በየቀኑ እንደ ጓደኛው ያነጋግረው ነበር። ሰውም በደስታና በተድላ ይኖር ነበር። Live የሆነ fellowship። ሰውን ከምድር አፈር አበጀው፣ የሕይወትንም እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ይህ ውስጡ እግዚአብሔር ሕያው ነፍስ አድርጎ የሰጠው ውስጡ ያለው መንፈሱ ከአምላኩ ከእግዚአብሔር ጋር live የሆነ fellowship የሚያደርግበት፣ በደስታ የሚኖርበት፣ በፍቅር የሚኖርበት፣ በሰላም የሚኖርበት ነበረ። እግዚአብሔር ሰውን ሲፈጥር ነፃ ፈቃድ እንዲኖረው አድርጎ ከነፃ ፈቃድ ጋር ነው። ይሄ ለሰው ያለውን ክብር፣ ለሰው ያለውን ስፍራ ያመለክታል። ሰው ነፃ ፈቃድ ነበረው። የማድረግም ያለማድረግም፣ የመታዘዝም ያለመታዘዝም ነፃ ፈቃድ ነበረው። የሕይወትን በለስ ፍሬ እየበላም ደግሞ ለዘለዓለም በሕይወት እንዲኖር ነው። ዛሬ ሰው ሰራሽ የሆኑ የተፈጥሮ አደጋዎች አሉ።
ብዙ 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 ነገሮች አሉ። ያኔ ግን ሰውን እግዚአብሔር የፈጠረው ለዚህ ሁሉ መከራ ሳይሆን ፈቃድ ሰጥቶት በውስጡ በፈቃዱ እግዚአብሔርን እየታዘዘ በደስታ ለዘለዓለም የሕይወትን ፍሬ ዛፍ እየበላ ለዘላለም እንዲኖር ነበረ። መልካምና ክፉ፣ ሞትና ሕይወትን የመምረጥም ነፃ የሆነ ፈቃድ ነበረው። የሰው ልጅ ነፃ የሆነ ፈቃድ ነበረው። መልካምና ክፉ የበለስ ፍሬ በበሉ ጊዜ ሞትንም እንደሚሞቱ ነግሯቸው ነበረ። ሰይጣን በእባብ ተመስሎ ወደ ሴቲቱ ቀርቦ ሞትን አትሞቱም፣ ዳሩ ግን በበላችሁ ጊዜ እንደ እግዚአብሔር ትሆናላችሁ አላቸው። እነርሱ በሉ፣ ደግሞ መንፈሳዊ ሞትን ሞቱ። ሁላችንም እንደምናውቀው ዋና ከጠላቶቻችን ዋና አለቃ የሆነው ኪሩብ ተብሎ የሚጠራ የነበረው መልአክ ከእግዚአብሔር ጋር በዘላለማዊ መንግስት ውስጥ በሰማይ ይኖር ነበረ። ከዚያ በኋላ አንድ ጊዜ ምን አለ? በልቡ ዙፋኔን ከፍ ከፍ አደርጋለሁ፣ ከልዑል ጋርም እመሰላለሁ። ከዚህ በኋላ እግዚአብሔርን መግለጥ አልፈልግም። ከዚህ በኋላ እግዚአብሔርን ማምለክ አልፈልግም። እግዚአብሔርን ማክበር አልፈልግም። እግዚአብሔርን ከማምለክ ይልቅ፣ እግዚአብሔርን ከማክበር ይልቅ፣ እግዚአብሔርን ከማሳየት ይልቅ፣ ለእግዚአብሔር ከመኖር ይልቅ ራሴን እገልጣለሁ ብሎ ገና በሐሳብ እያሰበ እያለ ለአንዴና ለዘለዓለም ያለምንም ምሕረት ከላይ ከእግዚአብሔር ዙፋን ወረደ። በሚወርድበት ሰዓት ሲሶ መላእክትን ይዞ ነው የወረደው። ስቶ አስቷቸው ነው የወረደው። ከዚያ በኋላ ምድር ላይ አዳምና ሔዋን በእግዚአብሔር መልክና ምሳሌ ተፈጥረው በከበረ ስፍራ እየኖሩ እያለ ሶስተኛ round መጀመሪያ ራሱ ወደቀ፣ ቀጥሎ ሲሶ መልአክ ይዞ ወረደ። ሶስተኛ round ደግሞ ወደ ኤደን ገነት ገብቶ በወደቀበት ኃጢአት ምን አላቸው? በበላችሁ ጊዜ ሞትን አትሞቱም፣ ዳሩ ግን እንደ እግዚአብሔር ትሆናላችሁ አለ። ስለዚህ በወደቀበት ኃጢአት ነው የሰው ልጅ ያሳተው። ሰው የወደቀበት ኃጢአት ዛሬ አንዳንድ ሰዎች እንደሚሉት ቀላል ሳይሆን እንደ እግዚአብሔር ትሆናላችሁ ብሏቸው እንደ እግዚአብሔር ለመሆን ብለው ነው የበሉት ማለት ነው። ስለዚህ ከዚያ በኋላ ሞትን አትሞቱም አላቸው። እንኳን እንደ እግዚአብሔር ሊሆኑ ይቅርና በእግዚአብሔር መልክ፣ በእግዚአብሔር ምሳሌ፣ በእግዚአብሔር ክብር፣ በእግዚአብሔር ግርማ የተፈጠሩ የማያቋርጥ ኅብረት ከእግዚአብሔር ጋር የሚያደርጉ የነበሩ የሰው ልጆች እንኳን እንደ እግዚአብሔር ሊሆኑ ይቅርና ስብዕናቸውንም መጠበቅ አቅቷቸው እንደሚጠፉ እንስሳ መሰሉ። እንደሚጠፉ እንስሳ መሰሉ። ሲበሉ አዳምና ሔዋን እንደ እግዚአብሔር እንሆናለን ብለው ነው የበሉት። የበሉት መብል አይደለም ዋናው። የበሉበት ምክንያት ቀላል አልነበረም። እንደ እግዚአብሔር ሆናለሁ ብሎ ነው የበሉት። በበሉ ጊዜ መጀመሪያ የሞቱት ሞት የትኛው ሞት ነው ካልን መንፈሳዊ ሞት ነው። ሕይወት የሚባለው ለእግዚአብሔር መኖር ነው። ሞት የሚባለው ደግሞ ከእግዚአብሔር ተለይቶ ለሰይጣን መኖር ነው። ብዙም ጊዜ ሞት ሲባል ሰዎች የመኖር ህልውናን የማቆም አድርገው ነው የሚተረጉሙት። ሞት ማለት ለእግዚአብሔር ሕይወት ከመኖር ተለይቶ ለሰይጣን ሕይወት መኖር ነው። የሰይጣንን ሐሳብ፣ የሰይጣንን ፈቃድ፣ የሰይጣንን ክብር መግለጥ ነው። ለሰይጣን ዓላማ መኖር ነው። የፈጠራቸው እግዚአብሔር ነው። የሚኖሩት ግን ለማን ነው? ለሰይጣን ነው። ይሄ ነው ሞት ማለት። ስለዚህ ሰዎች ወይ ከእግዚአብሔር ጋር ህብረት ሲያደርጉ ለእግዚአብሔር ክብር የእግዚአብሔርን ሕይወት እየኖሩ ናቸው። ያለበለዚያ ግን የሰይጣንን ሕይወት እየኖሩ ነው። ሰው ወይ ለእግዚአብሔር ወይ ለሰይጣን እንጂ ከሁለቱ ውጭ መሆን አይችልም። አንዳንድ ሰዎች እግዚአብሔርንም አላመልክም ሰይጣንንም አልከተልም ሊሉ ይችላሉ።
እግዚአብሔርን የሚያመልኩ ሰዎች ከሰይጣን ነፃ ናቸው። ሰይጣንን የሚያመልኩ ሰዎች ግን ከእግዚአብሔር የተለዩ ናቸው እንጂ ከሰይጣንም ከእግዚአብሔርም ተለይቶ አይኖርም ሰው። ስለዚህ አንዳንድ ሰዎች ነፃ እንደሆኑ ሊሰማቸው ይችላል። አይገርማችሁም? በዚህ አጋጣሚ የምነግራችሁ ነገር ሰው የወደቀበት ኃጢአትና ሰይጣን የወደቀበት ኃጢአት እኩል ነው። ሰይጣን እንዲያውም በሐሳብ ነው የወደቀው። ለአንዴና ለዘላለም ያለ ምሕረት ነው የተጣለው። የሰው ልጅ ግን በሐሳብ አይደለም፣ በድርጊት ነው የወደቀው። በሐሳብ የወደቀው ሰይጣን ያለ ምሕረት ለዘላለም ሲጣል፣ በድርጊት የወደቀው የሰው ልጅ ግን ለዘላለም ሳይጣል ምሕረት ተሰጥቶታል። ስለዚህ መጀመሪያ አዳምና ሔዋን የወደቁት የሞቱት ሞት መንፈሳዊ ሞት ይባላል። መንፈሳዊ ሞት የሞራልን ሞት፣ መንፈሳዊ ሞት የህሊናን ሞት፣ መንፈሳዊ ሞት የስጋን ሞት፣ መንፈሳዊ ሞት የዘላለምን ሞት ያስከትላል። አንዱ ሞት ያንን ሁሉ ሞት አስከትሏል። እያንዳንዱ ሞት ቅደም ተከተሉን ጠብቆ በራሱ ጊዜና ሰዓት የሚሆን ነው። በበሉበት በዚያች ቅጽበት የስጋን ሞት አልሞቱም። ኖረው ቆይተው ከ900 ምናምን ዓመት በኋላ እንደሞቱ መጽሐፍ ቅዱስ ይናገራል። ግን መንፈሳዊ ሞት ሞተው ነው። አሁን በምድር ላይ ከእናት ከአባት የሚወለዱ ሰዎች አካለ ስንኩላን ላይሆኑ ይችላሉ። ግን መጽሐፍ ቅዱስ እንደሚናገረው ሙታን ናቸው። ሙታን መሆናቸውንም እንኳን አያውቁም። እኔ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጌ ከመቀበሌ በፊት ሙት ነበርኩኝ፣ ሙት ነበርኩኝ። መሞቴንም አላውቅም ነበር። ሞቼ እንደነበረ ያወቅኩት ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጌ ከተቀበልኩ በኋላና ከእሱ ጋር የቀደመውን ኅብረት ማድረግ ከጀመርኩ በኋላ ነው። ስለዚህ ዛሬ በዓለም ላይ ያሉ ሰዎች መሞታቸውን አያውቁም። መንፈሳቸው ሙት ነው፣ ሕሊናቸው ሙት ነው፣ ሞራላቸው ሞት ነው። አንድ ቀን 60-70 ዓመት ቆይተው ምድር ላይ እንደገና ደግሞ የስጋን ሞት ይሞታሉ። ከዛ ደግሞ የዘላለምን ሞት። አንዱ ሞት ሁለንተናን ሞት ነው እያስከተለው፣ step by step ቢሆንም ማለት ነው። ስለዚህ ይህ ሞት ቀላል ሞት አይደለም ወገኖች ሆይ፣ ይሄ በኃጢአት ምክንያት የመጣው ሞት ቀላል ሞት አይደለም። አያችሁ፣ ሰው ከወዳጁ ከእግዚአብሔር በራሱ መልክና ምሳሌ ከፈጠረው ከአምላኩ ከእግዚአብሔር ተጣልቶ ከጠላቱ ጋር ተወዳጀ። ሰው ሞኝ ነው። ሰው ተላላ ነው። ከወዳጁ ከአምላኩ ከፈጣሪው ከራሱ ፍቅር ተነሳስቶ ሊወደው ከፈጠረው ከአምላኩ ተለይቶ ከጠላቱ ጋር ተወዳጀ። እንኳን እንደ አምላክ ሊሆን ይቅርና ስብዕናውን መጠበቅ አልቻለም። እንደሚጠፉ እንስሳ መሰለ ይላል። እንግዲህ አንድ ቅጽበታዊ ኃጢአት ምንድን ነው ያደረገው ማለት ነው? ዘላለማዊ ሞትን በሰው ሕይወት ላይ አስከትሎበታል። ሰይጣን ቀድሞ ከመንግሥተ ሰማያት የወደቀው እንደ እግዚአብሔር ለመሆን በትዕቢት ኃጢአት ነበረ። በሰው ውስጥ ያለው ኃጢአት ትዕቢት ነው። ኢየሱስ ክርስቶስን ይህች ዓለም ያልተቀበለችበት ምክንያት በእግዚአብሔር መልክና ምሳሌ የተፈጠረውን ስብዕናውን ይዞ ወደ ምድር ሲመጣ ትሁት ነበር። ሰው መጀመሪያ ትሁት ነበረ። ኃጢአት ሲገባ ትዕቢተኛ አደረገው። በዓለም ላይ ከዳር እስከ ዳር በሰው ውስጥ ያለው ትልቁ የኃጢአት ዘር ምንድን ነው መገለጫው ቢባል ትዕቢት ነው። ዓለም ትህትናን አትወድም፣ ትዕቢተኛ ናት። ሰይጣን ትዕቢተኛ ነው። ሰዎች ሁሉ ትዕቢተኞች ናቸው። ሰይጣን በወደቀበት ኃጢአት ነው ሰውን የጣለው። ሰይጣን በወደቀበት ኃጢአት ነው ሰውን የጣለው። የጣለውን ሰይጣንን ትቶት የወደቀውን ሰውን ነው እግዚአብሔር ያነሳው። የጣለውን ሰይጣንን ያለምንም ምሕረት ከዘላለም እስከ ዘላለም ለፍርድ ቀነ ቀጠሮ ይዞለት የሰውን ልጅ ግን ተስፋ ሰጥቶት ዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አድርጋለሁ፣ እሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትነክሳለህ ተብሎ በተሰጠው ተስፋ መሰረት ተስፋ ሰጥቶት ነው ከኤደን ገነት አዳምንና ሔዋንን ያወጣቸው። ሰው ከወዳጁ ተጣልቶ ከጠላቱ ጋር ተወዳጀ። ሰው በምሕረቱ ባያስበው ኑሮ፣ ሰውን እግዚአብሔር በምሕረቱ ባያስበው ኖሮ እንደ ሰይጣን ለዘለዓለም ተጥሎ ይቀር ነበረ። ሰውን እግዚአብሔር በምሕረቱ ባለጠግነት ባያስበው ኑሮ የሰው ልጅ ከዘላለም እስከ ዘላለም ልክ እንደ ሰይጣን ያለምንም ምሕረት ተጥሎ ይቀር ነበረ። እግዚአብሔር የፍቅር አምላክ ስለሆነ፣ በምሕረቱ ባለጠጋ ስለሆነ፣ ያሳተንን ሰይጣንን ትቶ በሰይጣን የወደቀውን የሰውን ልጅ እንደገና በጸጋው ባለጠግነት በልጁ በኢየሱስ ክርስቶስ አስቦታል ማለት ነው። እግዚአብሔርም በወዳጅነታቸው መካከል በሰይጣንና በሰው ወዳጅነት፣ የውሸት ወዳጅነት፣ ጊዜያዊ የሆነ ወዳጅነት መካከል ጣልቃ ገብቶ ጠላትነትን አደረገ። በጣም ነው የሚገርመው። የውሸት ወዳጅነት ነው። የሽንገላ ወዳጅነት ነው። ሊዋደዱ የማይችሉ ናቸው ሰውና ሰይጣን። ነገር ግን ተወዳጁ። ሰው በፈቃዱ ተወዳጀ፣ ሰይጣንም በማሳት ተወዳጀው። ከዚያ በኋላ እግዚአብሔር ምን አደረገ? በወዳጅነት መካከል ጣልቃ ገብቶ እራሱ ተበድሎ እራሱ እራሱን መስዋዕት አድርጎ ራሱ በሰውና በሱ መካከል ጣልቃ ገብቶ፣ በሰይጣን መካከል ጣልቃ ገብቶ ጠላትነትን አድርጎ ተወዳጀ። አንድ የእግዚአብሔር ሰው እንዲህ ብሎ ተናገሩ። እግዚአብሔር ዓለምን ከፈጠረበት ጥበብ ይልቅ ዓለምን ያዳነበት ጥበብ በለጠ ብለው ይናገራል እና ብለው ተናገሩና ዘፍጥረት 3:15 ላይ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ ብሎ እግዚአብሔር አምላክ አዳምና ሔዋን ከኤደን ገነት ሳይወጡ ተስፋ ቃል ይዘው ስለ እነሱ የተሰጠውን ኢየሱስ ክርስቶስን አዳኝ የሆነውን ከዘላለም ቁጣ፣ ከዘላለም ፍርድ፣ ከዘላለም ኃጢአት፣ ከዘላለም ሞት የሚያድናቸውን ጌታን በተመለከተ ተስፋ ቃል ይዘው ከኤደን ገነት ወጡ ማለት ነው። እንግዲህ በሚቀጥለው ጊዜ ክፍል 9ን ስለ ደህንነት፣ ስለ ዳንበት ትምህርት እንማራለን። እግዚአብሔርን በእውነት እጅግ አድርገን እናመሰግናለን። ሁላችንም እንጸልይና እንጨርሳለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ይህንን የሕይወትን ቃል እንድንማር እድሉን የሰጠህን አምላካችን አባታችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ይህንን የመሰለ ታላቅ ደህንነት ለሴት ለወንድ ልጆች ስለሰራ ስላዘጋጀ አመሰግናለሁ። ይህንን ቪዲዮ የሚከታተሉ፣ ይህንን መልእክት የሚሰሙ፣ ከአንተ ጋር እርቅ ያላደረጉ፣ የነፍሳቸው ፈጣሪ የሆንከውን አንተን፣ የነፍሳቸው አዳኝ የሆንከውን አንተን ለማያውቁ እጸልይላችኋለሁ። እግዚአብሔር ሆይ አንተ ወደ ራስህ ካላቀረብክ በቀር ማንም ወደ አንተ ሊቀርብ የሚችል የለም። ራስህን ለእኛ የገለጥክልን አምላክ በጌታ በኢየሱስ ክርስቶስ ስም ከኃጢአት፣ ከሰይጣን እስራት፣ ከጨለማ እስራት ፈጽመህ ነፃ እንድታወጣቸውና የነፍሳቸው እረኛ የሆንከውን አንተን በመረዳት ከአንተ ጋራ ከዘላለም ጠላትነት ወደ ዘላለም ወዳጅነት እንዲሻገሩ ራስህን እንድታሳያቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በደል፣ ኃጢአት፣ አመፅ፣ ነውር ሁሉ ከሕይወታቸው ላይ እንዲወገድ ጸልያለሁ። ስለሰጠህን ጊዜ ስምህ ለዘላለም የተባረከ ይሁን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።